ሰላም ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች፣ አሳዛኝ ሰበር ዜና አለ። የዩናይትድ አረብ ኤምሬት ፕሬዝዳንት ንጉስ ሼክ ከሊፋ ቤን ዛይድ በ73 ዓመታቸው ዛሬ ማረፋቸው ተነግሯል። በዛሬው ቀን ከዚህ ዓለም በሞት እንደተለዩ የዩናይትድ አረብ ኤምሬት መንግስትም አስታውቋል። በዚህ መሰረት የሐዘን ቀን በመላው በዩናይትድ አረብ ኤምሬት በአቡዳቢ፣ በዱባይ፣ በሻርጃ፣ በአጅማን፣ በሁሉም የዩኤኢ ግዛቶች ለ40 ቀን የሐዘን ቀን ታውጇል። በዚህም የ40 ቀን የሐዘን ሲታወጅ ለ40 ቀን ባንዲራ እስከ ግማሽ ዝቅ ተደርጎ እንደሚውለበለብ የዩናይትድ አረብ ኤምሬት መንግስት በዛሬው ቀን አስታውቋል። እንደዚሁም የመንግስትና የግል መስሪያ ቤቶች፣ የፌዴራል መስሪያ ቤቶች፣ የሚኒስቴር መስሪያ ቤቶች ከዛሬ ጀምሮ፣ ከዛሬ አርብ ማለት ነው፣ ለ3 ቀን ስራ አይኖርም። ፕሬዚዳንት ወይም ንጉስ ሼክ ከሊፋ ሁለተኛው የዩናይትድ አረብ ኤምሬት ፕሬዚዳንት ወይም መሪ ነው የነበሩት። ስልጣኑንም የተቀበሉት በ2004 እንደ ፈረንጆች አቆጣጠር ከአባታቸው ሞት በኋላ ነው። አባታቸው ሼክ ዛይድ ዛሬም ድረስ የዩኤኢ አባት ነው የሚባሉት። The father of United Arab Emirates ነው የሚባሉት። ዛሬም ድረስ በጣም ከፍተኛ የሆነ ክብር አላቸው። የዩናይትድ አረብ ኤምሬት ዜጎች the father of United Arab Emirates፣ የዩኤኢ አባት በማለት ነው የሚያከብሯቸው አባትየውን። ይህም የሆነበት ምክንያት እንግዲህ ሰባት የተለያዩ ግዛቶች ነው የነበሩት። አቡዳቢ የራሱ የሆነ አስተዳደር ወይም ንጉስ ነበረው። ከዚህ በፊት ዱባይም እንደዚሁ በተመሳሳይ የራሱ አስተዳደርና ንጉስ ነበረው። ሌሎቹም እንደ ሻርጃ በተመሳሳይ የራሱ ንጉስ እና መሪ ነበረው። አጅማንም እንደዚሁ፣ ሌሎችም እንደ ኡሙል ኩወይን፣ ራሳልኬማ የመሳሰሉት እነዚህ ሰባቱ state ኦች የተለያየ የየራሳቸው ንጉስ ነው የነበራቸው። ተከፋፍለው ወይም የተለያዩ ሀገራት ነው የነበሩት። ነገር ግን ከዛሬ 40 ምናምን ዓመት በፊት እኚህ የዩኤኢ አባት የሚባሉት ሼክ ዛይድ እነዚህን ሀገራት ማለት ይቻላል አንድ አድርገው ዩናይትድ አረብ ኤምሬት፣ united አንድ የሆነው ማለት ነው፣ የተባበሩት አረብ ኤምሬት ነው የሚባለው፣ ተባብረው አንድ ወጥ በአንድ ባንዲራ የሚተዳደሩ፣ እንደዚሁም በጣም powerful፣ በዛሬው በዓለማችን የፖለቲካ ሁኔታ ውስጥ እንግዲህ በጣም ከፍተኛ የሆነ ተጽዕኖ ፈጣሪ ናቸው። በጣም ከፍተኛ እንግዲህ ሀብት ካላቸው ሀገራት ውስጥም ዩናይትድ አረብ ኤምሬት ትመደባለች። እንደዚሁም ዱባይ እንደምታውቁት እንግዲህ የዓለማችን ቁጥር አንድ በተለይ በቱሪስት መዳረሻ አንደኛ ነች። ለዚህ ሁሉ ትልቁን ድርሻ ተወጥተዋል የሚባሉት ሼክ ዛይድ ናቸው። ለዛም ነው እንግዲህ the father of United Arab Emirates የሚባሉት ወይም የዩኤኢ አባት ይባላሉ ማለት ነው። እንግዲህ በዛሬው ዕለት ያረፉት ፕሬዚዳንት ንጉስ ሼክ ከሊፋም ከኚህ ከአባታቸው በ2004 እንደ ፈረንጆች አቆጣጠር ነበረ ስልጣኑን የያዙት ማለት ነው። እንግዲህ ንጉስ ሆነው ወደ ስልጣን ከመምጣታቸው በፊት፣ ከአባታቸው ህልፈተ ሞት በፊት በተለያዩ እርከኖች ላይ ስራ ሰርተዋል። እኚህ ፕሬዚዳንት በዛሬው ቀን የሞቱት ንጉስ ሼክ ከሊፋ በ1969 የአባታቸው ተተኪ፣ እንደ ፈረንጆች አቆጣጠር ማለት ነው፣ በ1969 የአባታቸው ተተኪ ለመሆን ወይም crown prince ለመሆን በቅተው ነበረ። ከዛም በኋላ እንግዲህ የሀገሪቱ የጦር ኃይሎች መሪ መሆን ችለው ነበረ። Defense force ኡን ይመሩት የነበረው በዛሬው ቀን የሞቱት ንጉስ ወይም የሀገሪቱ ፕሬዚዳንት ንጉስ ሼክ ከሊፋ ነበሩ። በዛም ሰዓት እንግዲህ እሳቸው የሀገሪቷን defense force ወይም የጦሩን በሚመሩበት ሰዓት የተለያዩ ቁልፍ ስራዎችን ለ defense force ኡ እንደሰሩ ዛሬም ድረስ ይነገራል። እንግዲህ ዩናይትድ አረብ ኤምሬት በአሁኑ ሰዓት በጣም ዘመናዊ የሆኑ መሳሪያዎችን የታጠቀች፣ በጣም strong የሆነ military አላቸው ከሚባሉ ሀገሮች ውስጥ ተርታ ይመደባሉ። ምንም እንኳን የህዝብ ቁጥራቸው እጅግ በጣም አናሳ ቢሆንም ነገር ግን modern የሆኑ weapon ኦች፣ በጣም ዘመናዊ የሆኑ ታንኮችን፣ እንደዚሁም ተዋጊ ጀቶችን፣ መሳሪያዎችን በሙሉ እንዲታጠቁ ትልቁን ሚና የተጫወቱት ሼክ ከሊፋ ነበሩ። ይሄ ብቻ አይደለም፣ በ defense force ብቻ ሳይሆን በተለያዩ የሚኒስቴር መስሪያ ቤቶችም አገልግለዋል። ለዩናይትድ አረብ ኤምሬት ከፍተኛ አስተዋጽኦ ካደረጉ መሪዎች መካከል ቁልፍ ቦታ የሚሰጣቸው ናቸው። ነገር ግን ብዙውን ጊዜ እንግዲህ በሚዲያ አይታዩም ነበረ። ፕሬዚዳንት ወይም ንጉስ ሼክ ከሊፋ በሚዲያ አይታዩም ነበረ። በተለይ ከአባታቸው ህልፈተ ሞት በኋላ የሀገሪቱ ፕሬዚዳንት ወይም መሪ ቢሆኑም በ2004 እንደ ፈረንጆች አቆጣጠር፣ ነገር ግን መሪዎች ወደ ዩናይትድ አረብ ኤምሬት በሚመጡበት ሰዓት መሪዎቹን ተቀብለው የሚያነጋግሩት ታናሽ ወንድማቸው ሼክ መሐመድ ቤን ዛይድ ናቸው። በርካታ ሰዎችም የሀገሪቱ ንጉስ ወይም ፕሬዚዳንት ይመስላቸው የነበረው እንግዲህ ሼክ መሐመድ ቤን ዛይድ ናቸው። ነገር ግን የሀገሪቱ ፕሬዚዳንት የነበሩት ታላቅ ወንድማቸው ፕሬዚዳንት ወይም ንጉስ ሼክ ከሊፋ ናቸው። በዛሬው ዕለት በ73 ዓመታቸው ያረፉት ማለት ነው። በዚህም እንግዲህ እንደምታውቁት ከዚህ በፊት የሀገራችን መሪ ዶክተር አብይ አህመድም ወደ ዩናይትድ አረብ ኤምሬት አቡዳቢ ባቀኑበት ሰዓት ብዙውን ጊዜ እንደ ጓደኛም በተለያዩ ስብሰባዎች፣ በተለያዩ ንግግር በሚያደርጉበት ሰዓት የሚያነሷቸው ሼክ መሐመድ ቤን ዛይድን ነው። ብዙ ሰዎች እንግዲህ ሼክ ከሊፋን አያውቋቸውም፣ ሚዲያ ላይም አይወጡም ነበረ። ምክንያቱም ደግሞ ለበርካታ ዓመታት በህመም ነው ያሳለፉት፣ በሆስፒታል እንደዚሁም በቤታቸው ቁጭ ብለው ነው ያሳለፉት። ምንም እንኳን የሀገሪቱ ፕሬዚዳንት፣ የሀገሪቱ ንጉስ ዋናውን ስልጣን እሳቸው ቢይዙትም፣ ነገር ግን እሳቸውን ተክተው ይሰሩ የነበሩት ታናሽ ወንድማቸው ሼክ መሐመድ ቤን ዛይድ ነው። ሼክ መሐመድ ቤን ዛይድ በታላቅ ወንድማቸው ሞት የተሰማቸውን ሐዘንም በዛሬው ዕለት ገልጸዋል፣ አስተላልፈዋል። እኛ የአላህ ነን፣ ወደ እሱ ተመላሾች ነን። ዛሬ ኤምሬት ታማኝ ልጇንና የተባረከ መሪዋን አጥታለች። ሼክ ከሊፋ ለኤምሬት ትልቅ አስተዋጽኦ ያደረጉ ሲሆን ሼክ ከሊፋ ታላቅ ወንድሜ ብቻ ሳይሆን መካሬም ነበረ ብለዋል። እንዲሁም አላህ የወንድሜ ነፍስ በጀነት ውስጥ ያኑርልኝ ሲሉ ጸሎታቸውንም እንደዚሁም የተሰማቸውን ሐዘን አስተላልፈዋል። በተመሳሳይ መልኩ ዶክተር አብይ አህመድም ለዩናይትድ አረብ ኤምሬት መሪዎች፣ ለዜጎችም ሁሉ የተሰማቸውን ሐዘን ገልጸዋል። ስለዚህ ውድ የቶም ቲዩብ ቤተሰቦች፣ አሳዛኙ ዜና የዩናይትድ አረብ ኤምሬት ፕሬዚዳንት ንጉስ ሼክ ከሊፋ ቤን ዛይድ በ73 ዓመታቸው በዛሬው ዕለት አርፈዋል። በዚህም እንግዲህ ለ40 ቀን ሐዘን በዩናይትድ አረብ ኤምሬት ታውጇል። በአቡዳቢ፣ በዱባይ፣ በሻርጃ፣ በአጅማን፣ በሁሉም የዩናይትድ አረብ ኤምሬት ግዛቶች ባንዲራ ለ40 ቀን በግማሽ ይውለበለባል። የሐዘን መገለጫ ስለሆነ ማለት ነው። እንደዚሁም የሚኒስቴር መስሪያ ቤቶች፣ የፌዴራል መስሪያ ቤቶች፣ እንደዚሁም private sector የግል መስሪያ ቤቶችም ከዛሬ ቀን ጀምሮ ለ3 ቀን ስራ አይኖርም። ዩናይትድ አረብ ኤምሬት ለሚቀጥሉት 40 ቀን እንግዲህ ትልቅ የሀዘን ወቅት ነው የሚሆንባቸው። ምክንያቱም ዋናውን የሀገሪቱን ፕሬዚዳንት፣ የሀገሪቱን መሪ፣ የሀገሪቱን ንጉስ በዛሬው ቀን በሞት አጥተዋል ማለት ነው። በዚህ መሰረት ውድ የቶፕ ቤተሰቦች፣ እንግዲህ የምንኖርበትን ሀገር ባህል፣ ደንብና እንደዚሁም culture ኣቸውን ማክበር ይኖርብናል። ስለዚህ የዩናይትድ አረብ ኤምሬት መንግስት ለ40 ቀን የሀዘን ጊዜ አውጇል። በዚህ የ40 ቀን የሀዘን ጊዜ በዋናነት ባንዲራ ዝቅ ተደርጎ ይውለበለባል። ሌሎቹም ነገሮች የሀዘን መገለጫዎች ሊኖሩ ይችላሉ። ስለዚህ እነዛን አክብረን መከተል ይኖርብናል። የዛሬው እንግዲህ እጅግ በጣም አሳዛኙ ዜና ፕሬዚዳንት ወይም ንጉስ፣ የሀገሪቱ ንጉስ ሼክ ከሊፋ ቤን ዛይድ በ73 ዓመታቸው በዛሬው ዕለት ማረፋቸውን የዩናይትድ አረብ ኤምሬት መንግስት አስታውቋል። ይህም እንግዲህ ለ3 ቀን የግል መስሪያ ቤቶች፣ የመንግስት መስሪያ ቤቶች ስራ አይኖርም ማለት ነው ከዛሬ ጀምሮ። ይህን ይመስላል የዛሬው መረጃ ውድ የቶፕ ቤተሰቦች።